ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ሳምንት የጤና ጥበብ ፕሮግራማችን ነው። የመደበኛ የጤና ጥበብ ጥያቄያችንን እንቀጥላለን። እንደው አቶ ግዛቸው ካሎት የሕክምና ሙያ ውጪ እንደው ሌላ ምን ሙያ አለት? እንደው የተለየ ተሰጥኦ ካሎት እስቲ እሱን እንስማ።
እንግዲህ ስንፈጠር ከሁሉም ተሰጥኦ ይነስም ይብዛም ይኖረናል ብዬ አስባለሁ። ምክንያቱም አንዱ ሰው መስራት የሚችለውን ሌላውም ሰው ይሰራል። እንግዲህ በምን ያህል ልዩነት አለው የሚለውን ነገር ሊለያይ ይችላል።
ሊለያይ ይችላል።
ከዚህ አንጻር ምናልባት የተለያዩ ተሰጥኦዎች ይኖሩኝ ይሆናል። ግን በደንብ ደግሞ ያላገናዘብኳቸው፣ ያላወቅኳቸው ነገሮች ሊኖሩ ይችላል። ነገር ግን እኔ አሁን more ኃላፊነት ይሰማኛል ብዬ አስባለሁ። ከዚህ አንጻር ብዙ ጊዜም የነበሩኝም በህይወት ውስጥ የነበሩኝም ሁኔታዎች የሚያመለክቱት ምንድን ነው? ትንሽ የሰዎችን የማስተባበር፣ የ leadership እንደሱ አይነት ነገሮች ያሉኝ ይመስለኛል። ከዚህ አንጻር ምናልባት ወደ ኃላፊነት እንግዲህ leadership የሚባለው በተለይ እንትን አይደለም፣ it's not matter of position፣ የከፍተኛ የስራ ኃላፊ መሆን ምናምን አይደለም። Leadership by definition ሰዎች ላይ influence መፍጠር ነው።
በየትኛውም ደረጃ ቢሆን።
በየትኛውም ደረጃ ሆኖ ግን በምናደርጋቸው እርምጃዎች፣ በምንንቀሳቀስባቸው ሁኔታዎች፣ ባለን ባህሪ ሰዎች ላይ influence መፍጠር መቻል ነው። እና እሱ አይነት ነገሮች ሁል ጊዜ ያስደስቱኛል። ምክንያቱም say ለምሳሌ ሰዎች ላይ harm አለመፍጠር፣ ሰዎች ላይ ተገቢ ያልሆነ ነገር አለማድረግ። ምክንያቱም ሁል ጊዜም ለአንተ ሊደረግልህ የምትፈልገውን ነገር ወይም ሊደረግብህ የማትፈልጋቸውን ነገሮች ሌላውም ሰው ላይ አለማድረግ የሚባል golden የሆነ principle አለ። እና ስለዚህ እነዚህ አይነት principle ኦች በውስጤ ስላሉ ከዛ አንጻር ምናልባት የዚህ የ leadership እንትኖች ላይ ትልቅ ፍላጎት አለኝ። እንግዲህ ይሄ ለምን ወደዛ አልመጣህም ወይም ደግሞ እንዴት ነው የሆነው ምናምን የሚባለው ነገር ያው ብዙ challenge ኦች ስላሉ እንትን አንልም። አዎ።
በጣም አሪፍ። እንደው ማህበራችሁ ቅድም ስናነሳ ያው በዋናነት የኢትዮጵያ የ medical laboratory ማህበር executive director ኖትና እንደው ተቋማችሁ ምንድን ነው እየሰራ ያለው? እንደው አጠር አድርገን ብንሰማው።
እንግዲህ ቅድም እና ዘርፉ ላይ ብዙ ችግሮች አሉ ብዬ ተናግሬያለሁ። እኔ እንደ አንድ ባለሙያ ለምሳሌ አንድ ላቦራቶሪ ውስጥ ምን መሆን አለበት የሚለውን ነገር ነው ሁሌም የማስበው። ከዛ አንጻር ብዙ ጊዜ ከስራ ኃላፊዎች ጋር ያለመግባባት ነገሮች አሉ። ምክንያቱም የስራ ኃላፊዎችም ያላቸውን ነገር ነው የሚያቀርቡት፣ ባላቸው እውቀት ነው for that matter። ምክንያቱም ትልቁ ችግር የ leadership ችግር ነው፣ የ management ችግር ነው። የሀገራችን ነው፣ የጤናው ብቻ ሳይሆን የሁሉም ችግር የአመራር ችግር ነው። ጥሩ አመራር ካለን ከፖለቲካው ጀምሮ ማለት ነው ሀገር ታድጋለች። ከዚህ አንጻር እንግዲህ የላቦራቶሪውን አገልግሎት ለማሻሻል እኔ እንደ አንድ ግለሰብ በምሰራባት ቦታ የተሻለ ስራ መስራት እፈልጋለሁ። ከዛ ቀጥሎ ደግሞ አሁን በዚህ በማህበር ደረጃ ቅድም ያልኳቸው ነገሮች ስርዓቱ ተስተካክሎ ተዘርግቶ በቂ የሆነ ጥራቱን የጠበቀ አገልግሎት፣ ተደራሽ የሆነ አገልግሎት እንዲኖር ነው የምንሰራው ትልቁ ስራ። ስለዚህ ሙያውን የማሳደግ አላማችን፣ ዋናው አላማችን ሙያውን የማሳደግና የባለሙያዎችን ደግሞ ችግር ጎን ለጎን የመፍታት ችግሮች ነው በዋናነት የምንሰራውና ከዚህ አንጻር ማህበራችን የላቦራቶሪ አገልግሎትን በኢትዮጵያ ውስጥ ጠንካራ የሆነ ስርዓት እንዲኖር፣ ጥሩ የሆነ አገልግሎት፣ ጥራቱን የጠበቀ አገልግሎት እና ተደራሽ የሆነ አገልግሎት እንዲኖር እንፈልጋለን። እሱ ላይ ሁል ጊዜም የ advocacy ስራ ነው የምንሰራው ከመንግስት ጋር በመሆን። መንግስትን እባካችሁ እንደዚህ እናድርግ፣ እንደዚህ እናድርግ ብለን ሁል ጊዜ በራቸውን እያንኳኳን ነው። እንግዲህ ቅድም እንዳልኩት የስራ አመራር ችግር ያው በተለያዩ ደረጃዎች ይኖራሉ። በተለይ ደግሞ በአገልግሎት ላይ፣ አጠቃላይ አገልግሎት ላይ ስንመጣ ለምሳሌ የጤና አገልግሎት ምንድናቸው pillar የሆኑ የጤና አገልግሎቶች ብለን መጀመሪያ መለየት መቻል አለብን። እነዛም pillar ነገሮች group group ካደረግን በኋላ again ደግሞ እያንዳንዱን እዛ ውስጥ ለመፍታት መሞከር መቻል አለብንና እንግዲህ አሁን የጤና አገልግሎት ውስጥ ስንመጣ ሶስት ዋና መሰረታዊ የሆኑ የጤና አገልግሎቶች አሉ። እነዛም በሽተኛ የምናክምበት ወይም የ clinical service የሚባለው፣ የህብረተሰብ ጤና አገልግሎት የሚባለው እና በሶስተኛ ደረጃ ከነዚህ ሊነጠል የማይችል በጣም አስፈላጊ የሆነው የላቦራቶሪ አገልግሎት ነው። ስለዚህ ነገሮችን በዚህ መልኩ ማየት ካልቻልን፣ ችግሮችን ለመፍታት ከዚህ አንጻር ካላየን የምንቸገር ይሆናል ብዬ አስባለሁ። እና እኛም በተለይ የላቦራቶሪን አገልግሎት የተሻለ እንዲሆን፣ ምክንያቱም at the end of the day ማየት እንችላለን። ለምሳሌ አሁን በኮቪድ ባለፈው አንድ ዓመት ውስጥ ኮቪድ pandemic ሆኖ ሲመጣ ትልቁን ድርሻ የሚጫወተው ላቦራቶሪ አገልግሎት ነው። ምክንያቱም ይሄን ያህል ሰው ደረሰ፣ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ታመመ የምንለው የላቦራቶሪ ውጤት አይተን ነው፣ መረጃ አይተን ነው። ምንጩ እሱ ነው። እንግዲህ ከዚህ አንጻር ካየን በጣም ብዙ አይነት ችግሮች አሉ፣ የሕክምና አገልግሎቶች አሉ። ለእነዚህ ሁሉ የላቦራቶሪ ድጋፍ የሌለው አገልግሎት ከሆነ አሁንም የምንሰጠው አገልግሎት የተሟላ አይሆንም ማለት ነው።
በጣም አሪፍ። እንደው ነካ ነካ አድርገውታል እና በተለይ ጤናው ዘርፍ ላይ የላቦራቶሪ ባለሙያዎች ሚና ትልቅ ነው። በተለይ ችግሩን ከመለየት አንጻር ማለት ነው። እና በተለይ በሀገራችን በዚህ የኮቪድ ወረርሽኝ ወደ ሀገር ውስጥ ከገባ ጀምሮም ትልቅ ሚና እየተጫወቱ ነው የሚገኘው እና በጤና ጥበብ ፕሮግራም ስም እንዲሁም ምስጋናችንን እናቀርብላቸዋለን። ከዛም በተጨማሪ እንደው በወረርሽኝ ጊዜም የሚኖራቸው ራሱን የቻለ ፋይዳ አለ። ከዛ በተጨማሪ በመሰረታዊ የመደበኛ የጤና አገልግሎቶችም የራሱ የሆነ ፋይዳ አላቸው የላቦራቶሪ ባለሙያዎች ማለት ነው። ከዛ አንጻር እንደው ምን ይሉናል? ሚናቸው ምን ያህል ነው ብሎ መገመት ይቻላል?
በጣም ትልቅ ነው። አሁን ለቅድም መጀመሪያ ላይ ለመጥቀስ እንደሞከርኩት ለሙያውና ለባለሙያው የሚሰጠው ትኩረት አናሳ ከመሆን አንጻር እንዲያውም ብዙ ባለሙያዎች እንትን ይሆናሉ፣ በጣም ይበሳጫሉ። መቼ ለምንድን ነው እዚህ ሙያ ውስጥ የገባነው ይላሉ። በጣም ብዙ ባለሙያ ደግሞ በሚገርሙ ፍጥነት ማለት ነው፣ ምናልባት እንደው assessment ተሰርቶ አልታወቀም እንጂ ብዙ ባለሙያ ሙያውን ትቶ ወደ ሌላ ሙያ migrate ያደርጋል፣ Divert ያደርጋሉ።
ይገባል ወደ ሌላ ሙያ።
እና ይሄ የሆነበት ትልቁ ምክንያት ቅድም የጠቃቀስኳቸው ችግሮች ናቸው። አንደኛ የመጀመሪያው ነገር በቂ የሆነ ትኩረትና recognition አለመኖር። ለምሳሌ በአመት አንድ አመታዊ የሆነ የላቦራቶሪ week የሚባል celebration አለ። ይሄ ምንድን ነው? ላቦራቶሪ ባለሙያውን ለማመስገን፣ አገልግሎቱንም ደግሞ የበለጠ ባለሙያዎች ቃል ኪዳን የሚገቡበት ሁኔታ እንዲፈጠር እሱን ነው። እና አሁን ጤና ሚኒስቴር ለምሳሌ በየአመቱ የተለያዩ ነገሮችን ሲያከብሩ እናያለን። የላቦራቶሪ week እናከብራለን፣ እባካችሁ ከኛ ጋር ሁኑ ብለን እንኳን ስንጠይቅ መልስ እንኳን አልሰጡንም። በቂ የሆነ መልስ እንኳን አልሰጡንም። እና ሙያው በጣም critical የሆነ፣ በጣም ቁልፍ የሆነ ሙያ ሆኖ እያለ የሚሰጠው ትኩረት አናሳ ከመሆኑ አንጻር እሱ ሁል ጊዜም የሚያሳስበኝ ነገር ነው። ነገር ግን ለጠየቀኝ ጥያቄ ለማንኛውም የሕክምና አገልግሎት ሙያው ቁልፍና ቁልፍ ነው። ምክንያቱም ይሄ ትክክል ነው አይደለም የሚለውን ነገር ካለየን፣ አንድ ሰው ዝም ብሎ ለምሳሌ ትኩሳት ይዞት ቢመጣ ብዙ በሽታዎች ትኩሳት ያመጣሉ። ግን exactly የትኩሳቱ ምንጭ መናገር የሚችለው የላቦራቶሪው ነው፣ መረጃን ተደግፎ ማለት ነው። እና ከዚህ አንጻር ቁልፍ የሆነ ሚና ነው ያለው።
በጣም ጥሩ። እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችን ነው ተመልካቾቻችን።